ተማሪዎች ለፈተና ዝግጅት የሚያስፈልጋቸውን ስድስት አስፈላጊ እርምጃዎችን እናያለን። በፈተና ወቅት achievement ኣችሁ ጥሩ ይሆናል። Successful people follow successful pattern ይላል። Time ኣችሁን waste ማድረግ እንዳትችሉ የሚያስችሉ የተለያዩ ሀሳቦችን ይዤላችሁ መጥቻለሁ ማለት ነው። ለፈተና ዝግጅት ሶስት ነገሮች ያስፈልጋል። ከውጭ ረብሻዎች፣ ከ distraction ኖች ራሳችንን free ለማድረግ ስለሚያገለግልና ትኩረታችንን ከፍ ስለሚያደርግ ማለት ነው። Pomodoro technique ይባላል። የ25 ደቂቃ ርዝመት በአጭር እረፍቶች ይለያል ማለት ነው። Minimizing digital distraction፣ managing exam related stress። ስድስተኛው የአስተሳሰብ ቴክኒኮችን መጠቀም። ዛሬ ተማሪዎች ለፈተና ዝግጅት የሚያስፈልጋቸውን ስድስት አስፈላጊ እርምጃዎችን አብረን እናያለን ማለት ነው። እነዚህ ምክሮች በሁሉም የህይወት ዘርፋቸው ላይ እንደ blueprint የሚያገለግል ሀሳብ ስለሆነ ትኩረታችሁን አድርጋችሁ መስማት ብትችሉ more በፈተና ወቅት achievement ኣችሁ ጥሩ ይሆናል የሚል እምነት አለኝ። So እነዚህን ሀሳቦች እንዳነሳ ምክንያት የሆነኝ አንድ አባባል አለ። እሱም እንደዚህ ይላል፣ "Successful people follow successful pattern" ይላል። ወይም ውጤታማ ሰዎች ውጤታማ አቅጣጫን ይከተላሉ ይላል ማለት ነው። So ብዙ ጊዜ እውቀት እያለን፣ ክህሎት እያለን፣ ነገር ግን guidance በማጣታችን ምክንያት performance ኣችንን ማንጠቀምበት አጋጣሚዎች አሉ። So እነዚህን avoid ከማድረግ አንጻር እነዚህን time ኣችሁን waste ማድረግ እንዳትችሉ የሚያስችሉ የተለያዩ ሀሳቦችን ይዤላችሁ መጥቻለሁ ማለት ነው። So ለፈተና ዝግጅት ብዙ ጊዜ እነዚህ ሶስት ነገሮች ያስፈልጋሉ። የመጀመሪያው ትኩረት ነው። ዘላቂ የሆነ ትኩረት፣ ንቁ የሆነ አእምሮና መረጃን የማቆየት ችሎታ ነው። ስለዚህ እነዚህ ሶስቱ ነገሮች አስፈላጊ ናቸው ብለን የምናስብ ከሆነ ምንድን ነው ማድረግ ያለብን? So ለፈተና ዝግጅት ትኩረትን ከፍ ለማድረግ፣ መረጃን ለማቆየትና አእምሯችን ንቁ መሆን እንዲችል ለፈተናው እነዚህ ምክሮች፣ ከታች የምጠቅሳቸውን ምክሮች ግምት ውስጥ ማስገባት ይቻላል ማለት ነው። የመጀመሪያው ብዬ የማስበው ነፃ የሆነ የጥናት አካባቢ ወይም distraction free study environment ነው ማለት ነው። So ጸጥታ የሰፈነበት፣ የተደራጀ፣ ጥሩ ብርሃን ያለው ቦታ ቢሆን more ይመረጣል ማለት ነው። ምክንያቱም ከውጭ ረብሻዎች፣ ከ distraction ኖች ራሳችንን free ለማድረግ ስለሚያገለግልና ትኩረታችንን ከፍ ስለሚያደርግ ማለት ነው። ሌላው የ Pomodoro technique ይባላል። So Pomodoro technique ማለት የ time management method ነው ማለት ነው። So በ1980ዎቹ መገባደጃ አካባቢ ፍራንቺስኮ ሴሬሎ የሚባል ሰው የተሰራ የአጠናን ዘዴ ወይ ደግሞ የ time አያያዝ ዘዴ ነው ማለት እንችላለን። So ምርታማነትና ትኩረትን ለማሻሻል ውጤታማ ዘዴ ነው ተብሎ ነው የሚታሰበው ይህ Pomodoro የሚባለው technique። So ምርታማነትና ትኩረትን ለማሻሻል እጅግ በጣም አስፈላጊ መንገድ ነው ማለት እንችላለን። ቴክኒኩ ስራን በተወሰነ ጊዜ በመከፋፈል ለመስራት የሚያገለግል ነው። በነገራችን ላይ ይህ ቴክኒክ not only ለተማሪዎች ብቻ ሳይሆን በሁሉም የስራ መስክ በተለያዩ ነገሮች ላይ apply ብታደርጉት more በዛ ስራ ላይ productive እንድትሆኑ የሚያስችል ነው ማለት ይቻላል ማለት ነው። So በተለምዶ የ25 ደቂቃ ርዝመት በአጭር እረፍቶች ይለያል ማለት ነው። እነዚህ ክፍተቶች Pomodoro በመባል ይታወቃሉ ነው የሚለን ይህ ቴክኒክ። በአንድ Pomodoro ውስጥ 25 ደቂቃዎች አሉ ብለናል ቅድም እንዳልነው፣ በአንድ ተግባር ላይ ይሰራሉ ማለት ነው። ከዚያ ትንሽ ረፍት፣ ያም ረፍት ስንት ነው? 5 ደቂቃ፣ ማለትም 25 ደቂቃ ካነበብን በኋላ 5 ደቂቃ እረፍት ማድረግ ማለት ነው። ስለዚህ አራት Pomodoro ዎችን ደግሞ ካደረግን በኋላ እረፍት እረፍት እያደረግን መጨረሻ ላይ ከ15 እስከ 30 ደቂቃ ያህል እረፍት ማድረግ ብንችል more ጥሩ ነው። ምክንያቱም ይህ ቴክኒክ ወይም ደግሞ የ Pomodoro technique ግለሰቦች መጓተትን ማሸነፍ እንዲችሉ፣ የጊዜ አያያዛቸውን more ጥሩ እንዲሆንና በደንብ manage ማድረግ እንዲችሉ ስለሚያስችል እነዚህ በጣም important ናቸው ማለት እንችላለን። So ክፍተቶችን በመሰባበር ትኩረትን ለማሳደግ የሚያገለግል መሳሪያ ነው ማለት እንችላለን። በተጨማሪ ተማሪዎች ብቻ ሳይሆኑ ባለሙያዎች ሊሆን ይችላል፣ ማንኛውም ሰው የበለጠ ውጤታማና በብቃት ለመስራት የሚያስፈልግ ጠቃሚ ወይ ደግሞ ምርታማ የሚያደርግ መሳሪያ ነው ማለት ነው Pomodoro። So የኢኮኖሚክስ ተማሪ እንደመሆኔ መጀመሪያ አካባቢ ዩኒቨርሲቲ እንደገባሁ አካባቢ ትንሽ struggle አጋጥሞኝ ነበረ። I mean አነብ የነበረበት መንገድ like smartly አልነበረም። So አንድ principle አለ፣ "Study smartly, not hardly" ይላል እና time ኤን waste አደርግ ነበር በዛ ሰዓት። So ይሄ principle ከገባኝ በኋላ real የሆነው የ academic life የተቃናው። So እነዚህም ቴክኒኮች ለምን አስፈላጊ ናቸው ለሚል ሰው ሁሉም ነገር Pattern አለው። ሁሉም ነገር የራሱ መንገድ አለው። ስለዚህ time ኣችን waste እንዳናደርግ፣ more productive እንድንሆን እነዚህ መንገዶች መጠቀም ብንችል በጣም ጥሩ ይሆናል የሚል እምነት ስላለኝ ነው ይህንን ማካፍላችሁ። ሶስተኛው ትኩረትን የሚከፋፍሉ ነገሮችን መቆጣጠር ወይም ደግሞ managing distraction። ይሄ በጣም ወሳኝ ነገር ነው። በነገራችን ላይ የምታጠኑበት አካባቢ ከ distraction free የሆነ environment ቢሆንም ግን በሆኑ በሆኑ አጋጣሚዎች የተለያዩ distract የሚያደርጉ ነገሮች occur ያደርጋሉ ማለት ነው። ለምሳሌ ይህ ምን ለምን አስፈለገ ከተባለ ትኩረትንና ምርታማነትን ሊያደናቅፉ የሚችሉ interruption ኖችን መቀነስ መቻል ወይ ያመለክታል ማለት ነው። So ትኩረትን የሚከፋፍሉ እንደ ማህበራዊ ሚዲያ ወይ ደግሞ social media ሊሆን ይችላል፣ ኢሜሎች ሲገቡ ሊሆን ይችላል፣ የጀርባ ጫጫታ ሊሆን ይችላል፣ የግል ስራዎች ሲመጡ ሊሆን ይችላል። So እነዚህ ነገሮች well manage ማድረግ ሀሳባችሁ እንዳይከፋፈልና መረጃ ለረጅም time ማቆየት እንድትችሉ ስለሚያግዝ እነዚህ ነገሮች ላይ ትኩረት ማድረግ በጣም አስፈላጊ ነው ማለት ነው። So እነዚህ ነገሮች ከመምጣታቸው በፊት ከተቻለ social media ላይ ያሉትን ነገሮች ጥናት ከመጀመራችሁ በፊት notification ኖችን መዝጋታችሁን መዘናጋት የለባችሁም። ከዛ በኋላ መመለስ ስለሚቻል ማለት ነው። እነዚህ ነገሮች ትኩረትን የሚከፋፍሉ ነገሮችን በብቃት manage ማድረግ ተጽዕኖዎችን ለመቀነስ እና በጥናታችሁ ላይ effective efficiently ብቻ አይደለም effectively achievement እንድታመጡ የሚረዳ መሳሪያ ነው ማለት ነው። ሌላኛውና አራተኛው የዲጂታል መዘናጋትን መቀነስ ወይ ደግሞ minimizing digital distraction። I know በ 21st century ውስጥ ዲጂታል ዓለማችን ላይ ምን ያህል influence እያደረገ እንደሆነ አውቃለሁ። ምን ያህል positive impact ለተማሪዎችም ለግለሰቦችም እንዳለው አውቃለሁ። ነገር ግን boundary ያስፈልጋል ብዬ ደግሞ አምናለሁኝ። Tech free zone at same time tech free time ሊኖረን ያስፈልጋል። ምክንያቱም ማንበብ በምንፈልግበት ሰዓት more time ኣችን waste እንድናደርግ የሚያደርግ ከሆነ ነገሮችን procrastinate ማድረግ እንችላለን፣ ግን effective መሆን እንድንችል ስለማይሆን እነዚህ ነገሮች በደንብ ማስተካከል አለብን። Notification ኖችን መዝጋት ያስፈልጋል። የተለያዩ mechanism ኦችን በመጠቀም የራሳችሁን schedule በማውጣት እነዚህ ነገሮች handle ማድረግ ትችላላችሁ ማለት ነው። So በፈተና ዝግጅት ወቅት ትኩረትን ለመጠበቅ የዲጂታል ትኩረትን የሚከፋፍሉ ነገሮችን መቀነስ እጅግ በጣም ወሳኝ ነው። ምንም ይሄ non negotiable የሆነ ሀሳብ ስለሆነ እነዚህ ነገሮች ማስተካከል ቢቻል more productive መሆን ይቻላል። ሌላውና በጣም critical point ነው ብዬ የማስበው አምስተኛው ሀሳብ ከፈተና ጋር የተዛመዱ ጭንቀቶችን መቆጣጠር፣ እነዚህ anxiety ዎችን መቆጣጠር መቻል ወይ ደግሞ managing exam related stress ወይም anxiety ማለት ነው። በፈተና ወቅት ላይ ወይ ደግሞ ፈተና ከመድረሱ በፊት እንደዚህ አይነት feeling የሚሰማችሁ ከሆነ ከጓደኞቻችሁ ጋር መመካከር፣ ከጓደኞቻችሁ ጋር፣ ከቤተሰቦቻችሁ ጋር support መፈለግ፣ እነሱን መጠየቅ ስነ ልቦናችሁ ላይ ምንም አይነት feeling እንዳይሰማችሁ ስለሚረዳ ማለት ነው። ይሄ ነገር ለምሳሌ ጥልቅ የሆነ አተነፋፈስ መጠቀም፣ ከቤተሰብ ወይም ከአማካሪዎች ድጋፍ መፈለግ ጨምሮ የፈተና ጭንቀትን መቋቋም መቻል በጣም important ነው ማለት ነው። ይሄ አምስተኛው ነው። ስድስተኛው ደግሞ የአስተሳሰብ ቴክኒኮችን መጠቀም ነው። Meditate ማድረግ፣ like ያነበባችሁትን ሀሳብ በተለያዩ መንገዶች remind ለማድረግ፣ ለማስታወስ መሞከር ማለት ነው። ምን ያህል understand አድርጌያለሁ ብላችሁ በራሳችሁ ሀሳብ በራሳችሁ ቃላት ለመግለጽ መሞከር ትኩረትን የሚከፋፍሉ ነገሮችን በሚፈጥሩበት ጊዜ በጥናት ላይ የማተኮር ችሎታችሁን ለማሻሻል አእምሮን ወይም የማሰላሰል ቴክኒክን ወይ ደግሞ የማሰላሰል ችሎታን መለማመድ ማለት ነው። እነዚህ ስልቶች በመተግበር ዘላቂ ትኩረትና ትኩረትን የሚደግፉ ከባቢ መፍጠር ትችላላችሁ ማለት ነው። So እነዚህ ምክሮች ጠቃሚ ሆነው እንዳገኛችኋቸው ተስፋ አደርጋለሁ። በጥናት ወቅታችሁም ውጤታማ መሆን እንድትችሉ እጅግ በጣም አበረታታችኋለሁ። So practice, practice, practice። እነዚህ ነገሮች በደንብ practice በማድረግ በደንብ የምትፈልጉትን achievement ማምጣት ትችላላችሁ የሚል ጽኑ እምነት አለኝ። ስለዚህ consistent በሆነ matter ስለዚህ consistency matter ስለሚያደርግ በደንብ ደጋግማችሁ practice ማድረግ እንዳትረሱ። So ይህ ቪዲዮ አጋዥ ነው ብላችሁ ካመናችሁ ለበለጠ ይዘት ይህንን channel subscribe ማድረግ እንዳትረሱ። So ስለተመለከታችሁ አመሰግናለሁ። እስከሚቀጥለው ቪዲዮ ድረስ ቸር ሰንብቱ።